ፊት ያበራል፣ አልተለወጠም፣ ዛሬም ይሰራል፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር። አምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር።
ሁላችንም የሐዋርያት ሥራ ምዕራፍ 2ን እናወጣለን። ከቁጥር 41 ጀምሮ አነባለሁ። ቃሉንም የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርት በኅብረት እንጀራንም በመቁረስ በየጸሎቱም ይተጉ ነበረ። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያት እጅ ብዙ ድንቅ ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት አደረጉ። መሬታቸውን ጥሪታቸውንም እየሸጡ ማንኛውንም እንደሚፈልግ ለሁሉ ያካፍሉ ነበረ። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። ምዕራፍ 4 ቁጥር 32ን ደግሞ እንመለከታለን። ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው። ገንዘባቸውን ሁሉ በአንድነት ነበረ እንጂ ካለው አንድ ነገር ስንኳ የራሱ እንደሆነ ማንም አልተናገረም። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበረ። በሁሉም ላይ ታላቅ ጸጋ ነበረባቸው። በመካከላቸውም አንድ ስንኳ ችግረኛ አልነበረምና መሬት ወይም ቤት ያላቸው ሁሉ እየሸጡ የተሸጠውን ዋጋ ያመጡ ነበርና በሐዋርያት እግርም አጠገብ ያኖሩ ነበር። ማናቸውም እንደሚፈልግ መጠን ለእያንዳንዱ ያካፍሉ ነበር ይላል። ክብር ለእግዚአብሔር ይሁን። ሁላችንም እጆቻችንን ወደ ጌታ አምላካችን እናንሳና ሃሌሉያ። በዚህ ቃል ውስጥ ያለ ብርሃን ይብራልን። ሃሌሉያ። እግዚአብሔር አምላክና አባት ሆይ ቃል ብርሃን ነው። እግዚአብሔር ሆይ ጨለማን ያስወግዳልና በሕይወታችን ያለ የትኛውም አይነት ጨለማ ከመገለጥ ከመገኘት ከዚህ ወደኛ ከሚመጣው ቃል የተነሳ እግዚአብሔር ሆይ ከሕይወታችን እንዲወጣ አቤቱ አምላካችን እግዚአብሔር ሆይ እነሆ የአንደበታችን ቃልና የልባችንም ሐሳብ በአንተ ፊት ያማረ እንዲሆን በኢየሱስ ስም እንጸልያለን። በዚህ ስፍራ የተጻፈው የእግዚአብሔር ቃል ሕይወታችን ነው። ጌታ እግዚአብሔር ሆይ እግዚአብሔርም ተናገረኝ መንፈስም ገባብኝ ተብሎ እንደተጻፈ አሁን ቃል ከመንፈስ ቅዱስ ጋር ወደ እያንዳንዳችን ሕይወት እንዲገባ በጌታ በኢየሱስ ስም እኔ ጸልያለሁ። ሃሌሉያ። እግዚአብሔር ሆይ በደረቁት አጥንቶች ላይ ትንቢትን የምትናገር ሃሌሉያ። የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? ጌታ ሆይ አንተ ታውቃለህ አለ ጌታ እግዚአብሔር ሆይ ባሪያ ትንቢት ተናገርባቸው፣ ትንቢትን ተናገር። ትንቢትንም በተናገረ ጊዜ አጥንት ከአጥንት ጋር እነሆ ጌታ እግዚአብሔር ሆይ እንደተቀራረቡ እግዚአብሔር ሆይ መልክ የሌለው ነገር መልክ እንዳገኘ በኢየሱስም በፊት የቆመው ጌታ እግዚአብሔር ሆይ ያንተ ሕዝብ እግዚአብሔር ሆይ በዚህ ሰዓት የወንጌል ብርሃን ይብራላቸው። የቃል ብርሃን በእኛ ላይ ያብራ። ይሄ የትንቢት ቃል ወደኛ ይምጣ። እግዚአብሔር ሆይ ተናገረን። በኢየሱስ ክርስቶስ ጌታ ስም የተበላሸ ነገራችን እንዲያምር፣ የተበተነው እንዲሰበሰብ፣ መልክ የሌለው ነገር መልክ እንዲኖረው በጌታ በኢየሱስ ስም እኔ ጸልያለሁ። እንግዲህ ባለፈ ሳምንት አብረን የተመለከትነው ነገር ሐዋርያው ጴጥሮስ ከሰበከ በኋላ 3000 ሰዎች ወደ እግዚአብሔር ቤት እንደመጡ ጌታ 3000 ሰው በአንድ ጊዜ እንዳዳነ አብረን ተመልክተናል። ከመጀመሪያው ነው ባለቤት አላት ቤተ ክርስቲያን። ለምንድን ነው ባለቤት አላት ብዬ የተናገርኩት? የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ጌታ ሲናገር እንደዚህ አለ፣ በዚህ አለት ላይ ቤተ ክርስቲያንን እሰራለሁ ነው ያለው። ቤተ ክርስቲያናችሁን አላለም። Ethiopian Evangelical Church እሰራለሁ አላለም። ጌታ ያለው ምንድነው? ቤተ ክርስቲያንን እሰራለሁ የገሃነም ደጅም ደግሞ አይችሏትም ነው ያለው። ስለዚህ ቤተ ክርስቲያን ባለቤት አላት። የቤተ ክርስቲያን ባለቤት ደግሞ ራሱ ጌታ ነው። ክብር ለእግዚአብሔር ይሁን።
ሐዋርያው ጳውሎስ ኤፌሶን ቤተክርስቲያን ውስጥ 3 ዓመት ካገለገለ በኋላ የኤፌሶንን ሽማግሌዎች ጠርቶ የቤተ ክርስቲያንን አደራ ሲሰጣቸው ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንዲህ ብሎ አስጠነቀቃቸው። ክርስቶስ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ኤጲስቆጶሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ አለ። እዚህ ውስጥ ሥላሴ እንዳለ ታያላችሁ። ክርስቶስ በገዛ ደሙ የዋጃትን ኢየሱስ አለበት። የእግዚአብሔር ቤተ ክርስቲያን እግዚአብሔር አብ አለበት። መንፈስ ቅዱስ ደግሞ እናንተን ኤጲስቆጶሳት አድርጎ ሾሟችኋል። መንፈስ ቅዱስ አለበት። አያችሁ፣ ቤተ ክርስቲያን የእግዚአብሔር ናት። መሪ ስለሆንን ኃላፊነት ስለተሰጠን በራሳችን ሐሳብ የእግዚአብሔርን ቤተ ክርስቲያን ማውጣትና ማግባት አንችልም። ለምንድን ነው ይህንን መናገር ያለብኝ? ባለቤት ካላት እንደ ባለቤቱ ሐሳብ ከወጣንና ከገባን ይሄንን የእግዚአብሔርን በረከት የምንፈልገውን በጴንጤቆስጤ ቀን የፈሰሰውን ይሄንን የእግዚአብሔርን መንፈስ ልንለማመድ ስለምንችል ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 9 ላይ ሐዋርያው ጳውሎስ ስለ እግዚአብሔር ባለቤትነት ሲናገር እኔ እኮ ሐዋርያ ተብዬ እንኳን ልጠራ አይገባኝም የእግዚአብሔርን ቤተክርስቲያን አሳድጃለሁና ብሎ ስለ ራሱ ይናገራል። ስለዚህ ቤተክርስቲያን የማን ናት? የእግዚአብሔር ናት። እግዚአብሔር ይመስገን። ይሄ ለመሪዎችም ትልቅ ማስጠንቀቂያ ነው። በውስጧ ደግሞ እዚህ ነን ለምንለውና እግዚአብሔርን በዚህ ለምናመልክ ሁሉ ትልቅ ማስጠንቀቂያ አለው። ቤተክርስቲያን የእግዚአብሔር ናት። ዘጸአት ምዕራፍ 25 ቁጥር 40 ላይ እግዚአብሔር ለሙሴ እንደዚህ ብሎ ተናገረ። የመገናኛ ድንኳን እንድትሰራልኝ ይለዋል። ግን ወደ ተራራ አውጥቶ pattern ኡን ለሙሴ ሰጥቷል። እንዲህ አድርገህ ነው የምትሰራው። ከዛ በኋላ ዘጸአት ምዕራፍ 40 ላይ ሄዳችሁ ስታዩ እግዚአብሔር እንዳሳየው እንደዛው ሙሴ አድርጎ ሰራ። እሱ እንዳሰበው ሳይሆን እግዚአብሔር በተራራ ላይ እንዳሳየው እንደዛው እንድታደርግ ተጠንቀቅ ብሎት ስለነበረ እንደዛው አድርጎ ሰርቶ ጨረሰ። ገርማችኋል። ዘጸአት 40 ቁጥር 34 ላይ ደመናው የመገናኛውን ድንኳን ከደነ፣ የእግዚአብሔርም ክብር ደግሞ ቤቱን ሞላ። ለምን ሞላ? የእግዚአብሔር ክብር ቤቱን የሞላበት ምክንያት ሙሴ እግዚአብሔር እንደተናገረው ሰርቶ ስለጨረሰ ነው። ዛሬ በምናየው በእግዚአብሔር ቃል ውስጥ እነዚህ በቁጥር 3000 የሚሆኑ የአንድ አጥቢያ ቤተክርስቲያን አማኞች ምን ያደርጉ ነበረ? ልክ ለሙሴ የክብሩ ደመና መጥቶ ስፍራውን እንደሞላ እነዚህ ሰዎችም ደግሞ የእግዚአብሔር approval ያገኙ፣ የእግዚአብሔር በረከት ያገኙ ሰዎች ናቸው። በሐዋርያት ሥራ ላይ ያለችው ቤተክርስቲያን እንዴት እናውቃለን? በሰው ሁሉ ፊት ሞገስ ነበራቸው ይላል። በየጊዜው የሚድኑ ሰዎች ደግሞ ዕለት ዕለት በእነሱ ላይ ይጨመር ነበረ። በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። ማንም ከነሱ ጋር ለመተባበር አይደፍርም ነበር። ወይ ይገባሉ ወይ ይወጣሉ፣ ወይ ያምናሉ ወይ አያምኑም፣ ወይ ያገለግላሉ ወይ አያገለግሉ። በጣም glorious የሆነች ቤተክርስቲያን ናት። የክብሩ ደመና የሞላባት ቤተክርስቲያን እንደሆነች እንመለከታለን። የክርስቶስን ትንሣኤ ደግሞ በታላቅ ኃይል ይሰብኩ ነበረ። ታላቅ የእግዚአብሔር ጸጋ ነበረባቸው። በሐዋርያት እጅም ደግሞ ታላላቅ ድንቅና ተአምራት የሆኑ ነበር ይላል። ይሄን ነው የምንፈልገው እኛ አሁን በአጭር ቃል ይሄን ነው የምንፈልገው። እግዚአብሔር ያድርግ። አሜን። እግዚአብሔር ይህንን የሚያደርገው ግን የክብሩ ደመና መጥቶ ስፍራውን የሚቆጣጠረው እግዚአብሔር በመካከላችን በኃይል እንዲሰራ ምን ማድረግ አለብን ለሚለው እሱ እንዳለው እንድናመልከው፣ እሱ እንዳለው እንድናገለግለው፣ እሱ እንዳለው በፊቱ እንድንኖር፣ እንድንወጣና እንድንገባ እግዚአብሔር እንዲረዳን ያስፈልጋል። በዚህ አሁን ባነበብነው ክፍል አምስት ነገሮች በጣም የወጡ ነገሮች አሉ እነሱ የሚያደርጉት። አንደኛ እነዛ ሰዎች በሐዋርያት ትምህርት ይተጉ ነበረ። ሁለተኛ በጸሎት ይተጉ ነበረ። ሶስተኛ በህብረት ይተጉ ነበር እና በፍቅር በመዋደድ ይተጉ ነበረ። አራተኛ እግዚአብሔርን ያመልኩ ነበረ፣ ደስ ይላቸው ነበር፣ ሁል ጊዜ ያመሰግኑት ነበር። አምስተኛና የመጨረሻ ደግሞ የክርስቶስ ኢየሱስን ወንጌል ወይም ትንሣኤ በታላቅ ኃይል ይሰብኩ ነበር። ከሐዋርያት ሥራ ምዕራፍ 2 ከሐዋርያት ሥራ ምዕራፍ 4 እነዛ አብያተ ክርስቲያናት ያደርጉ የነበሩትን ነገሮች ነው። ራእዩ የመጣው ከዛ ውስጥ ነው።
ይህንን ሲያደርጉ የክብሩ ደመና ስፍራውን ይቆጣጠራል። እነ ጴጥሮስ እኮ ለፈውስ ብዙ አይጨነቁም ነበር። እነሱ እየሄዱ ጥላቸው ሰው ይፈውስ ነበር። ምንድነው ዛሬ የሆነው? እግዚአብሔር አልተለወጠም። እኛ ግን በጣም ተለውጠናል። እግዚአብሔር ስፍራውን አልለቀቀም፣ እኛ ስፍራችንን ለቀናል። እግዚአብሔር ቃሉን አልለወጠም፣ እኛ ግን እንደ ቃሉ እየኖርን አይደለንም። ስለዚህ የዛሬው ቀን መልእክታችን በዚህ ቃል ውስጥ ራሳችንን እንድናይ፣ በየቤታቸው እንጀራ አብሮ ይቆርሱ፣ በየቤታቸው ይሰብኩ ነበር፣ በየቤታቸው ይሰሩ ነበር። ስራው ሰኞ ነው፣ ስራው ማክሰኞ ነው፣ ስራው ሮብ ነው፣ ስራው ሐሙስ ነው፣ ስራው አርብ ነው። ኧረ ክብር ለጌታ ይሁን። አያችሁ፣ እዛ ጋ ነው ብዙ ነገር ያጠፋ ነው። አሁን እግዚአብሔር ራሱን ሊያሳየን በዚህ ይፈልጋል። እንግዲህ ሶስቱን ብቻ ዛሬ ላካፍላችሁ። የመጀመሪያ ነገር በዚህ ቤተክርስቲያን የሚለማመዱት በሐዋርያት ትምህርት ይማሩ ነበር ብቻ ይተጉ ነበር። አንድ ጥያቄ ልመልስ። እኛ የሐዋርያት ቤተክርስቲያን ነን ወይ? አዎ ነን። የሐዋርያትን ትምህርት ካስተማርን፣ የሐዋርያትን ትምህርት ከተማርን የሐዋርያት ቤተክርስቲያን ነን። ትምህርታቸው ትምህርታችን ከሆነ፣ የሚያስተምሩት የምናስተምረው ከሆነ እኛም የሐዋርያት ቤተክርስቲያን ነን። ክብር ለጌታ ይሁን። ሐዋርያት ደግሞ ለቃሉ ትልቅ ስፍራ ነበራቸው። በጣም አክብሮት ነበራቸው። ሕግን፣ ትንቢትን፣ መዝሙርን በመግለጥ በሕግ ውስጥ፣ በትንቢት ውስጥ፣ በመዝሙር ውስጥ ያለውን ኢየሱስን በታላቅ ኃይል ይገልጡ ነበረ። ቃሉን ይሰብኩ ነበረ እና ቃሉ የመጀመሪያ እንጂ ለሐዋርያት ሁለተኛም አልነበረም። ሐዋርያት ሥራ ምዕራፍ 6 ላይ ሰዎች ተቸገርን ባሉ ጊዜ እንግዳውስ ቃሉ ሁለተኛ አይደለም፣ እኛ ራሳችን ለቃሉ እንሰጣለን፣ ይሄን ደግሞ የሚያደርጉ ዲያቆናት ይመረጡ አሉ። ይመረጡ ለምን? ቃሉ የበላይ ስለሆነ፣ ቃሉ የመጀመሪያ ስለሆነ። ሐዋርያት ብቻ አያስተምሩም፣ ህዝቡም በትጋት ይማር ነበረ። ራሳችሁ እያንዳንዳችን ከጌታ ጋር እንድንነጋገር እፈልጋለሁ። ቃሉ እንዲርበን ያስፈልጋል። መንፈሱ እንዲጠማን ያስፈልጋል። ማንም የተራበ ቢኖር ወደ እኔ ይምጣ ያለው ረሃብን ካወቅን፣ ይሄንን physical ረሃብ ካወቅን መንፈሳዊ ረሃብ እንድናውቅ ነው። እግዚአብሔር የተባረከ ይሁን። ማንም የተጠማው ቢኖር ወደ እኔ ይምጣና ይጠጣ ያለው ይሄንን physical የሆነው የውሃ ጥም ከገባን ከዛ የሚበልጥ ደግሞ መንፈሳዊ ጥማት እንዳለ እንድናውቅ ነው። ህዝቡ ሁሉ ቃሉን ይማር ነበረ። ቃሉ ሚዛን ነው። አጠፋንም አለማንም የምንመዘነው በእግዚአብሔር ቃል ነው። በየቤታችን የምናደርገው ውሳኔ በሙሉ ከምን አንጻር ነው የምናደርገው? ወይ እንደ እግዚአብሔር ቃል ነው ወይ ከእግዚአብሔር ቃል ውጪ ነው። ስለዚህ ቃሉ ዋና ነገር ነው። ለመውደቃችን ለመነሳታችን ምክንያቱ ቃሉ ነው። ያለ እግዚአብሔር ቃል ምንም አይነት ስኬት ሊኖረን አይችልም። ሐዋርያው ጳውሎስ የዛሬ 2000 ዓመት እስር ቤት ውስጥ ሆኖ ጣሊያን እድሉን እግዚአብሔር ሰጥቶኝ ሐዋርያው ጳውሎስ የታሰረበትን እስር ቤት፣ ጢሞቴዎስን የጻፈበትን፣ እነዚህ መልእክቶች የጻፈበትን ስፍራ ለማየት ችያለሁ። በቄሳር ቤተ መንግስት አጠገብ ዋሻ ውስጥ የተጠቀመበት ፋኖስ እንኳን ሳይቀር አይቻለሁ። እንደ ሙዚየም ተጠብቆ ማንም የሚጎበኘው ነው። 2000 ዓመት በፊት እዛ ቁጭ ብሎ ሰዎች ለእግዚአብሔር ቃል ለወደፊቱ አክብሮት እንደሌላቸው እኛን እያየ ነው የጻፈው መጽሐፍ ቅዱስን። ይለዋል፣ በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ በመገለጡና በመንግስቱ እመክርሃለሁ፣ ቃሉን ስበክ፣ በጊዜውም አለጊዜውም ጽና ይለዋል። ምን ማለት ነው? ጊዜው ማለት ሰው በጣም ቃሉን መስማት የሚፈልግበት ጊዜ ነው። አለ ጊዜው ማለት ደግሞ ሰዎች የእግዚአብሔርን ነገር ችላ የሚሉበት ጊዜ ነው። ሕይወት የሚገኝበትን ትምህርት ሰዎች የማይታገሱበት ዘመን ይመጣል። ለምንድን ነው ሕይወት የሚገኝበትን ቃል ሰው የማይፈልገው? አሁን ያለንበት ዘመን age of entertainment ይላሉ። ምንድን ነው በአማርኛ? ዘመነ ፈንጠዝያ። ሰው መዝናናት በጣም ይፈልጋል። ቤታችን ውስጥ መዝናናት እንፈልጋለን። Movie ቤት ሄደን መዝናናት እንፈልጋለን። ቤተ ክርስቲያንን መተን ደግሞ መዝናናት እንፈልጋለን። የሚሰበከው ቃል በሙሉ ካላዝናናን በፍጹም ውስጣችን አይገባም። ስለዚህ ቁጭ ብለን ሰባኪውን ምንድን ነው የምንለው? በቃል ባንናገርም በሁነታችን አዝናናኝ እስቲ ትንሽ ትንሽ ዘና ልበል፣ አዝናናኝ፣ አታክብድ ነገር፣ ስለ ራሴ ደግሞ ጥሩ እንዲሰማኝ አድርገኝ፣ ስለ ስኬት በደንብ አስተምረኝ፣ ስለ መከራና ስለ ኃጢአት አትናገር። ሁሉንም ደግሞ ባጭሩ አድርግ፣ ጊዜ የለኝም። ከረዘመ አንተ እየተናገርክ ልወጣም እችላለሁ። አሁን ያለንበት ዘመን ይሄ ነው። ጳውሎስ ግን ለጢሞቴዎስ ምን ይለዋል? የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም፣ ቢመችም ባይመችም፣ ቢቀበሉ ባይቀበሉም ይሄ ቃል የስልጣን ቃል ነውና ይሄን ቃል ተናገር ይለዋል። እግዚአብሔር ይርዳን። አሁን በሐዋርያት ሥራ ምዕራፍ 2 ላይ ያለውን በረከት ከፈለግን እኛ ለቃሉ መገዛት አለብን። ሁለተኛው ግን በጣም በቃል ብቻ ሳይሆን በጸሎት ይተጉ ነበር። ቤቴ ለአሕዛብ ሁሉ የጸሎት ቤት ይባላል ኢሳይያስ 56:7 ላይ፣ ማቴዎስ 21:13 ጌታ ያንን ትንቢት ጠቅሶ ምን አለ? ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴ ዋሻ አደረጋችሁ አላቸው። ስለዚህ ይሄ ቤት መታወቅ ያለበት በጸሎት ነው። ይሄ ቤት ማለት physical building አይደለም። ህይወቴ መታወቅ ያለበት በጸሎት ነው። ኧረ አሜን። ጌታ የተባረከ ይሁን። ኑሯችን መታወቅ ያለበት በጸሎት ነው። ለጸሎት እንግዳ መሆን የለብንም። እቺ የሐዋርያት ሥራ ቤተክርስቲያን ባይገርማችሁ የተወለደችውን በጸሎት ነው። ማቲያስ የተመረጠው በጸሎት ነው። መንፈስ ቅዱስ የመጣው እየጸለዩ እያለ ነው። ቤቱ የተናወጠው መከራ ሲያደርሱባቸው ጌታ ሆይ ወደ ዛቻቸው ተመልከት፣ አንተ እርዳን፣ በቅዱሱ ብላቴና በኢየሱስ ስም ተአምራትን አድርግ ብለው ሲጸልዩ ተሰብስበውበት የነበረው ቤት ተናወጠ። በሁሉም መንፈስ ቅዱስ ሞላባቸው። ታላላቅ ድንቅና ተአምራት የሚሆኑት በጸሎት ነው። ሕይወታችን እንዲለወጥ ከፈለግን መጸለይ አለብን። እዚህ ጋር ነው እንግዲህ ራሳችንን መመዘን ያለብን። የእግዚአብሔርን ቃል እወዳለሁ ወይ? በመዝሙር ሲቀርብልን ብቻ አይደለም፣ ቃሉ ሲሰበክ የቃል ሰዎች ናቸው፣ የጸሎት ሰዎች ናቸው። ሶስተኛና የመጨረሻው ህብረትና ፍቅር ነበራቸው። በህብረት እንጀራን በመቁረስ በጸሎት ደግሞ ይተጉ ነበር ይላል። ብቸኝነት የዓለማችን ትልቁ በሽታ ነው። ማዘር ተሬሳ እንደዚህ ብለው ተናገሩ። ብቸኝነት ዘመናዊ ቁምጥና ነው አሉ። እውቀት እየጨመረ ዘመናዊነት እያደገ በሄደ ቁጥር ይገርማችኋል፣ ሰዎች ደግሞ ብቻቸውን እየሆኑ ነው የሚሄዱት። እስቲ የራሳችንን ኑሮ እንመልከት። እያንዳንዳችን የራሳችን ቤት አለን። በእያንዳንዳችን ቤት ውስጥ የራሳችን ክፍል መኝታ ክፍል አለን። የየራሳችን መኪና አለን። የየራሳችን ስልክ አለን። የየራሳችን ላፕታፕ አለን። የኛ የሆነውን ሰው እንዲነካ አንፈልግም። አሁን አሁን ብዙ ነገር እየተለወጠ መስሪያ ቤት መሄድም አያስፈልግም። ሰው ሁሉ ከቤቱ መስራት ይችላል። እና እዛ አልደረሳችሁም፣ ለወደፊት እየደረሳችሁ ትሄዳላችሁ። ሰው መስሪያ ቤት የማይሄደው ትራፊክ avoid ለማድረግ ብቻ አይደለም፣ መስሪያ ቤት ውስጥ ያሉትንም ሰዎች avoid ለማድረግ ነው። ገባችሁ አይደለም? ቤትን እንመርጣለን። The All Better Book የሚባል መጽሐፍ አንዲት ሱዚ በከር የምትባል ሴት ጻፈች። እዚህ መጽሐፍ ውስጥ የተጻፈው ታሪክ ምንድን ነው? የዓለም ፈላስፎች ሊፈቱ ያልቻሉትን ችግር ለ elementary ተማሪዎች ማቅረብ ነው። አንዳንድ ጊዜ wisdom ኡ ያለው እነሱ ጋር ስለሆነ ከዛሬው ክፍላችን ጋር የሚሄድ አንድ ጥያቄ ጠይቃለች እና መጀመሪያ በእንግሊዝኛ ላንብብላችሁ። With billion of people in the world, someone should figure out a system where no one is lonely. ቢሊየን ሰው በሚኖርበት ዓለም ውስጥ ማንም ሰው ብቸኝነት እንዳይሰማው የምናደርግበትን system ንገሩኝ ብላ elementary ተማሪዎች ጠየቀች። አንድ ደፋር የ8 ዓመት ተማሪ እጁን አወጣና እኔ መልሳለሁ አለ። ምንድን ነው ያለው? የዓለም ሕዝብ ሁሉ ይመዝገብ አለ ያ ልጅ። እና ብቸኛ ነህ ወይስ አይደለህም እየተባለ ይጠየቅ። ከዛ ብቸኛ ነኝ ያለው በዚህ በኩል ስሙንና አድራሻውን ይስጥ። ብቸኛ አይደለሁም ሰው አለኝ የሚለውም ደግሞ በዚህ በኩል ስሙና አድራሻውን ይስጥ። ከዛ በኋላ ብቸኛ ነኝ ያለውም ብቸኛ አይደለሁም ካለው ጋር እናገናኝ። Hopefully ሙሉ ቁጥር እንጂ ጎደሎ አይሆንም አለ ያ ልጅ። ዛሬ ቤተ ክርስቲያናችን ዛሬ እዚህ second service ውስጥ ያለን ሰዎች ወረቀት ብናስተላልፍ ሰው አለህ ወይ? የሚሰማ ሰው አለ ወይ? ብቻህን ነህ ወይ? ሰው አለህ? አይዞ የሚል ሰው አለ ወይስ ብቻህን ነው እየታገልክ ያለው እና ሙሉ ምናምን ብንል ስንት ሰው እግዚአብሔር ይመስገን ሰው አለኝ እንደሚል እያንዳንዳችሁ ታውቃላችሁ። ስንት ሰው ዞር ብሎ የሚያየኝ ሰው የለኝም እንደሚል እያንዳንዳችን ማወቅ እንችላለን። ግን አንድ ቀን ለዚህ ሁሉ ጥያቄ መልስ እንሰጣለን። አንድ 20 ሰዎች staff፣ የቤተ ክርስቲያን staff ሆነው በሚሰሩበት ቤተ ክርስቲያን ውስጥ የጽዳት ሰራተኛ ሴት ነበረች እና እዚሁ ከተማችን ውስጥ የሆነ ነው ከረጅም ጊዜ በፊት። እና በጣም ችግር ውስጥ ገብታ አብረዋት እዛ ለሚሰሩ ለፓስተሮቹ፣ ለጸሐፊዎቹ፣ ለሁሉም ችግሯን ለአንድ ሰው ለመናገር ሞከረች። ይሄ ሰው አልሰማትም። ከዛ ችላ ስትባል ወደ ሌላው ሄደች። ቆይታ ደግሞ ከሌላው ሰው ጋር መናገር ጀመረች። ሁሉም ጊዜ አልሰጧትም። ያቺ ሴትዮ ራሷን አንቃ ገደለች። ከዛ በኋላ ቀብር ላይ ሁሉ ሰው በተሰበሰበበት ስፍራ አንዷ ሴት በፍጹም emotion ኗን ልትቆጣጠር ስላልቻለች በኃይል አለቀሰች። ምንድን ነው ተብላ ስትጠየቅ እኔ ነኝ የገደልኳት፣ ጊዜ ያነ ሰጥቻት ቢሆን ኖሮ አትሞትም፣ ላናግርሽ እያለችኝ አላናገርኳትም አለች። ልክ እሷ ይህንን ስትናገር ጸሐፊዋ ተነሳች። እሷም እንደዚሁ ጮኸች፣ እኔ ነኝ የገደልኳት። እሷ ያን ሳትጨርስ ፓስተሩም እኔ ነኝ የገደልኳት፣ እኔንም አንድ ጊዜ መንገድ ላይ ልታናግረኝ ፈልጋ ነበር፣ ጊዜ አልሰጠዋትም። ብዙ የምንነጋገሩ አማርኛዎች እስቲ ላስታውሳችሁ። የምትወዱትን ሰው እንኳን ምንድነው የምትሉት? እስቲ አንድ ጊዜ ጊዜ ፈልገን እንገናኝ። ወይ ጊዜ መቼ ነው የምትገናኘው? አሁን ካልተገናኘ በመካከል የምትለው ጊዜ ሳይመጣ ሰውየው ራሱን ቢጎዳ ለሁል ጊዜ በጸጸት ነው የምንኖረው። ሱዚ በከር የጠየቀችው ጥያቄ በጣም መልካም ነው። System አለ ብላ elementary ዎችን ጠይቃለች። እኔ ዛሬ ግን system ኡን ልንገራችሁ። System ኡን ያገኘ አምላክ አለን። ኧረ ክብር ለጌታ ይሁን። እግዚአብሔርም አለ ይኸው የሰራውን ነገር በሙሉ ከዘፍጥረት ምዕራፍ 1 ጀምሮ እግዚአብሔርም የሰራውን አየ፣ በጣም መልካም ነው አለ። ያደረገውን አየ፣ መልካም ነው አለ። ግን አንድ ቦታ ሲደርስ እግዚአብሔር እንዲህ አለ፣ ሰው ብቻውን ይሆን ዘንድ መልካም በፍጹም። ብቸኝነት የሚሰማን ቤተ ክርስቲያን ውስጥ ሆነን የእግዚአብሔርን ክብር መጠየቅ አንችልም ወገኖቼ ሆይ። ብቸኝነት ባለበት ስፍራ ይሄ ግሎሪ መጥቶ ቤቱን ሊሞላ አይችልም። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው። እግዚአብሔር በዛ በረከትንና ህይወትን አዟል ይላል። ሃሌሉያ አሜን። ሐዋርያት ሥራ ምዕራፍ 4:32 ቅድም ያነበብነው ላይ ያመኑትም አንድ ልብ ነበራቸው ላይ በመካከላቸው አንድ ስንኳን ችግረኛ አልነበረም። ለምን? አንድ ልብ ስለነበራቸው ያላቸውን ለመስጠት ወደኋላ አይሉም። አሁን አንድ ቃል ላነብላችሁ ነው። ምን ይላል? ካለው አንድ ስንኳ የራሱ እንደሆነ ማንም አይናገርም። መኪናው የጋራ ነው። የተሰጠን እውቀት እግዚአብሔር ይመስገን፣ ግን የጋራ ነው። የተማርኩት ለህዝብ ነው። ሕክምና ብማር ለእግዚአብሔር ክብር ነው፣ ለዚህ ጉባኤ ነው፣ ለከተማችን ነው። የትኛውም አይነት አቅጣጫ ሄደን እግዚአብሔር ቢባርከን የኔ ነው እንዳንል እግዚአብሔር ያስተምረናል። ብዙ ሰው ትምህርት አለው፣ የራሱ ነው። ብዙ ሰው ገንዘብ አለው፣ የራሱ ነው። ብዙ ሰው ንብረት አለው፣ የራሱ ነው። በሐዋርያት ሥራ ላይ ግን የምናየው አንድ እንኳን አለኝ ብሎ አይናገር፣ የኛ ነው። ይሄ እንግዲህ አምጥታችሁ አንድ ባንክ እንክፈት ማለት አይደለም። ግን ባለንበት ቦታ ሆነን attitude ኣችን እግዚአብሔር በዚህ የባረከኝ ማንን እንድባርክ ነው። ክብር ለጌታ ይሁን። ለምን መሰላችሁ? በሐዋርያት ሥራ ላይ ምግባቸውን በጥሩ ልብ ይበሉ ነበር ይላል። እኛ እኮ ምግብ አለን፣ ግን በጥሩ ልብ አንበላም። በጥሩ ልብ እንድንበላ ኧረ እግዚአብሔር ይርዳን። ጤንነት ስላለን ብቻ በጥሩ ልብ አይበላም። በጥሩ ልብ መብላት ያለው sharing ውስጥ ነው። እግዚአብሔር ይመስገን። ይሄ ደስታ የሚመጣው ለሌላው ስንሰጥ እንደሆነ ምሳሌ ልንገራችሁ። እናቶች አሁን በጣም መጫት እናቶች አሉ፣ እርጉዝ እናቶች አሉ። ለእናንተ ይሄ ትልቅ ያው ይገባችኋል። ልጆቻቸውን ጡት ሲያጠቡ ሰጪዋ እናት ናት እንጂ ከሕፃኑ ይህንን አገኛለሁ ብላ አትሰጥም። ልክ ነኝ? ግን ልጁ ተቀባይ ነው፣ እናት ሰጪ ናት። ሁለት ነገር ግን በእናትየዋ ሕይወት ይሆናል። አንደኛ በሰጠችው ቁጥር ነው የሚሞላው ፋብሪካው። እግዚአብሔር የተባረከ ይሁን። ስታስጠባ ይመጣል። ማጥባት ካቆመች ወተቱም ሊቆም ይችላል። ገብታችኋል አይደለ? በሰጠችው መጠን ነው እዛ ውስጥ ደግሞ ሌላ አዲስ ነገር የሚመነጨው። አንድ እሱ ነው። ሁለተኛ በመስጠቷ ያንን ልጁ ድምፅ ሰጥቶ ሲጠጣ በተለይ ገባችሁ አይደለም? Satisfaction ነው እሷ ውስጥ የሚገባው፣ ደስታ ነው እናት ውስጥ የሚገባው። እንዲህ አይነት ደስታ በህይወታችን ከፈለግን you have to give። አፍነህ በኋላ ኪስ ውስጥ አድርገህ ደስታ አትጠብቅ። ክብር ለጌታ ይሁን። ሃሌሉያ፣ እግዚአብሔር ይመስገን። የቤተ ክርስቲያን ህይወት ይሄ ነው። እንዲህ አይነት ህይወት ካለን ራሱ እግዚአብሔር በር ይከፍታል፣ ዝናብ ይዘንባል።
ቤቱ በእግዚአብሔር ክብር ይሞላል። በመንፈስ ቅዱስ ሕይወታችን ይሞላል። ጌታ የተባረከ ይሁን። This is their life። እግዚአብሔር ይመስገን። አያችሁ፣ የኔ ነው ስለማይሉ ከገንዘባቸው በላይ ወንድማቸውን ያስቀድሙ ነበር። ጥሎ የማለፍ ሩጫ ላይ አይደለንም እኛ ያለነው። ሁለት ሰዎች አብረው hike ያደርጋሉ፣ በመንገድ ይሄዳሉ እና ጫካ ውስጥ ረጅም መንገድ ከሄዱ በኋላ ድንገት ድንገት ሳያስቡ አጠገባቸው አንበሳ አዩ። አንበሳው ደግሞ የተቆጣ አንበሳ ይመስላል። ዝም ብሎ ያያቸዋል። ሁለቱም ደግሞ እርስ በራሳቸውም ተፋጠጡ፣ አንበሳውንም ያያሉ። አንደኛው አንድ ነገር ማድረግ አለብኝ አለና ትዝ ስለው መሮጥም አይችልም፣ ጫማውን አላሰርም ነበርና ቶሎ ቶሎ ብሎ ጫማውን ማሰር ጀመረ። ያኛው ከአንበሳ ልታመልጥ ከአንበሳ በላይ አንተ ፈጣን ሆነህ ነው ወይ ጫማ የምታስረው? ይልቁንስ ቆመን መላ እንፈልግ አለው። አይ ከአንበሳው በላይ መፍጠን የለብኝም፣ ከአንተ በላይ ከፈጠንኩ ይበቃኛል አለ። አንተ ብትበላ እኔ እስከ ዳንኩ ድረስ ችግር የለም። አንተ ብትራብ እኔ እስከ ጠገብኩ ድረስ ችግር የለም። ከዚህ mentality ኧረ እግዚአብሔር ያውጣን፣ ኧረ እግዚአብሔር ያውጣን። እግዚአብሔር የተባረከ ይሁን። መታየት ወደምንችልበት ሁኔታ እግዚአብሔር ያምጣን። Really የምንፈልገውን ሰው ብቻ ነው የምናየው። አንድ ሰው ምን ታያለህ ያለው ጌታ፣ ሰው እንደ ዛፍ ሲንቀሳቀስ አያለዋል። Fellowship አለን እዚህ፣ በጣም ቆንጆ fellowship። እዚህ ውስጥ እንኳን እኛ የምንፈልገውን ሰው ነው የምንፈልገው። ሌላው በሙሉ ተንቀሳቃሽ ዛፍ ነው። Choir ከ choir ጋር፣ የጸሎት ጓድ ከጸሎት ጓድ ጋር፣ ሽማግሌዎች ከሽማግሌ ጋር፣ የተማረው ከተማረ ጋር ገብቷችኋል አይደለም? ከዛ በኋላ ሌላው ደግሞ ጥግ ይዞ እረ የሰው ያለ ይላል። እረ እግዚአብሔር ዛሬ ነገር ይገልብጥ። ክብር ለእግዚአብሔር ይሁን። በየትኛውም መገናኛ ብዙኃን ይህንን ፕሮግራም ለምትካፈሉ እንግዶቻችን ይህንን እድል ሳንሰጥ ይህንን ፕሮግራም መዝጋት አንፈልግም። ይህንን ፕሮግራም እንድትከታተሉ ያደረጋችሁ የእግዚአብሔር መለኮታዊ ቀጠሮ ነው። አጋጣሚ የሚባል ነገር ደግሞ በእግዚአብሔር መዝገበ ቃላትም ውስጥ የለም። እንግዳውስ የእግዚአብሔር መለኮታዊ ቀጠሮ ከሆነ እግዚአብሔር በሕይወታችሁ ዓላማ አለው ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ እንድትቀበሉ ልናደፋፍራችሁ እንፈልጋለን። ኢየሱስ አለ፣ እኔ እውነት፣ መንገድ፣ ሕይወትም ነኝ አለ። እንግዳውስ ጌታ ኢየሱስ ክርስቶስ እውነት ከሆነ፣ ጌታ ኢየሱስ ክርስቶስ ደግሞ መንገድ ከሆነ፣ ጌታ ኢየሱስ ክርስቶስ ደግሞ ሕይወትም ከሆነ እሱን መቀበላችን ለዚህ ዓለም ብቻ ሳይሆን ለሚመጣውም ዓለም ዋስትና ይሰጠናል። እግዚአብሔር ይባርካችሁ። በሚቀጥለው ፕሮግራም እንገናኛለን።
የቃል ፍቺ ያበራል፣ አልተለወጠም፣ ዛሬም ይሰራል፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ። ከአምላኬ ቃል አያረጅም፣ የኢየሱስ ቃል።